ከልልና ቀጥለው ወደ ይርታቸው።
አፈ ጉባኤው እኔ ነኝ።
አንተ ነህ? Okay.
የኔ ተራ ነው። ከዛ ጋሽ ይርታቸው ይቀጥላሉ።
መሐመድ እሺ።
ብዙ ሀሳቦች እየወጡ እየወረዱ ነው። እንግዲህ ቅድም አንድ የሞራል ጥያቄ ሞሼም ሲጠይቅ ነበረ። የኔ ጥያቄ አሁን ማስከትለው ጥያቄ ይሄ ማኒፌስቶ በተመለከተ ownership ኡ እኔ ነኝ ብሎ ከመሬት ያለ አካል ሀሳቡን አልሰጠበትም። ቴዲ አንተም እንዳየው አቶ ይርታቸው ናቸው። እንግዲህ እኔ የምረዳው አቶ ይርታቸው ናቸው circulate ያደረጉት። ከዛ ደግሞ አቶ ይርታቸው circulate ያደረጉትን በተመለከተ በዚህ ባለፉት ወራት ውስጥ በአማራ ብሔርተኝነት በሚባለው ውስጥ ትልቅ ቦታ ያጡ ግለሰቦች ቤት ከፍተው መንጋቸውን ሰብስበው analysis ሲሰጡበት ነበረ። For example ዩሪ፣ እኔ በነገራችን ላይ ዩሪ የሆነ ነገር ይዞ ከመጣ የሆነ conspiracy theory እየሰራ እንደሆነ ነው እኔ understand የማደርገው። ምክንያቱም I don't trust him፣ በኢትዮጵያዊነትም የሚያምን አይመስለኝም አንዳንድ ጊዜ ሳስብ ማለት ነው። የሚናገራቸው ነገሮች አሁን ላይ analysis ሲሰጥ እዚህ ማኒፌስቶ ላይ ይሄንን ሎጎ ተጠቅሞ እንደዚህ አይነት ነገሮች መደረግ የለባቸውም የሚል ክስ እያስቀመጠን ያለው፣ በማንኛውም discourse ኡ ላይ ግን የሚጠቀማቸው word ኦች ናቸው። Normally በሚናገራቸው discourse ኦች ውስጥ የሚጠቀማቸው ቃላቶችን ነው አሁን እየከሰሰ ያለው። ከዛ ባሻገር እንበልና ያንን ማኒፌስቶ የጻፉት መሬት ላይ ያሉት የአማራ ኃይሎች ነን የሚሉ ሰዎች ቢሆኑም ተጠቃሚ ይሆናል ብዬ የማስበው አያና የመጣበት ቡድን ምን ለማድረግ either ብልጽግና ወይም ደግሞ ሌሎች የኦሮሞ ኃይሎች ማለት ነው። ምክንያቱም ህዝብን target ያደረገ የማጠልሸት ስራ ስለሆነ ህዝብን መሰብሰብ ያስችላቸዋል ብዬ አምናለሁ። ነገር ግን ደግሞ ባለፉት ቀናቶች ውስጥ ካየህ ከሁለቱም ኃይሎች ከአማራውም ከኦሮሞም ኃይሎች ውስጥ ያሉ የብልጽግናን ተቃውሞ የወጡ የየራሳቸውን ትርክቶች ይዘው መጥቶ ጠቅላይ ሚኒስትሩ እንደዚህ ብሎናል እንደዚህ በሚል ማለት ነው የሚያወሩ ሰዎች አሉ። እነዛ ሰዎች ህዝብን ነው የምንወክለው የሚሉ ሰዎች ናቸው ብዬ ስለማምን ማለት ነው። ያ በሆነበት ውስጥ ይሄን ማኒፌስቶ ከተቃዋሚ ኃይሎች ይወጣል ብዬ አላምንም። መሬት ላይም ካሉ ውጭ ካሉም ተቃዋሚ ኃይሎች on top of that ይሄንን ጻፉ ከሚባሉ ሰዎች ውስጥ ዳንኤል ብርሃነ ካለበት፣ ሲፈልገው ሚስተር ዳንኤል ብርሃኔ ብሎ ይጽፋል፣ ሲፈልገው ፕሮፌሰር ዳንኤል ብርሃነ ብሎ ይጽፋል። He's literally ይሄ በሰሜኑ የኢትዮጵያ ክፍል ውስጥ ምንም አይነት ሰላም እንዲፈጠር የሚፈልግ ሰው አይደለም። ብዙ ጊዜ የሚሰራቸው ስራዎችን ለማየት ስለቻልኩ ማለት ነው። እነዛ ሰዎች ባሉበት ውስጥ እኔ አያና 100% ይሄንን ማኒፌስቶ ይሄንን endorse የምታደርጉ ከሆነ እኔ ህዝቤን እቀሰቅሳለሁ ነው። ከዚህ በፊትም በነገራችን ላይ emotional ሲሆን የሚናገራቸው ነገሮች ዋጋ ያስከፍሉታል። ከዚህ በፊት የሆነ ትርክት ተፈጥሮ ታስታውሳለህ ቴዲ፣ ህዝቤን እቀሰቅሳለሁ የሚል አጀንዳ ውስጥ ገብቶ ብዙ ሰዎች አያና እንደዚህ ያደረገ፣ አያና genocider ነው ምናምን ሲባል ነበር የሰማሁት። አሁንም ቅድም ሲናገር የነበረው ምንድን ነው? ይሄ ጉዳይ በእኔ ህዝብ ላይ የተቃጣ አይነት ጉዳይ ነው። ሲፈልግ ህዝብ ምንድን ነው populist ለመሆን ይፈልጋል። ሲፈልግ የ Ethiopianist ለመሆን ይፈልጋል። ምንድን ነው convince ለማድረግ የምትሞክረው ነው የአያና ጥያቄ። አያና የምጠይቅ ምንድን ነው የምትፈልግ? ከዚህ ትግል ውስጥ ልታተርፍ የምትፈልገው ነገር ምንድን ነው ነው የመጀመሪያው ጥያቄ። ምንድን ነው አንተ ዳግማዊ ጀዋር መሐመድ ለመሆን ፈልገህ ከሆነ ጀዋር መሐመድ እኮ ለህዝቡ የሚጠቅም የ political discourse ን ይዞ መጥቷል። ከሌላው ኢትዮጵያኖች ጋር አንድ ላይ ሆኖ አንተን የምናውቅህ Ethiopianist ነኝ ብለህ ባትናገርም አገሪቱ ውስጥ ሰላማዊ የሆነ የ political discourse እንዲፈጠር ፈልጋለሁ ብለህ የምትል ሰው ስለነበርክ እንደዚህ አይነት ማንነታቸው የማይታወቅ ከየት መጡ ወፍ ዘራሽ የሆኑ document ኦች ሲመጡ እነሱን ይዘህ መጥተህ ጭር ሲል አልወድም የሚል አይነት አካሄድ የምትሄድ ከሆነ አንተ ከዚህ ቦታ ውስጥ እጅ እንደሌለበት ምን ማረጋገጫ አለ? ለምሳሌ ጋሽ ይርታቸውን እያንቆለጳጰስክ ነው። As if እያንዳንዷ ነገር ላይ discuss አድርጋችሁ እንዳወራችሁ ነው የሚመስለው። ስለዚህ አንተ በኦሮሞ ህዝብ ላይ ራሱ የምትቆምረው ቁማር ምንድን ነው ነው አንደኛው። ትላንትና ከትላንት ወዲያ ኦሮሞውን እንወክላለን ብለው የኢትዮጵያ መንግስት እያደረገ ያለው ነገር ከአማራ ህዝብ ጋር ወይም ከአማራ ክልል ህዝብ ጋር፣ እኔ አማራ የሚለውን endorse አላደርግም። Basically የአማራ ክልል ህዝብ ጋር ያለውን ችግር በተመለከተ ሲነጋገሩ ኦሮሞነታቸውን ነጥቃችሁ አጀንዳ የምትሰሩ ሰዎች አሁን መልሳችሁ ደግሞ የምትጨነቁ የምትመስሉት ምንድን ነው ነው የኔ ጥያቄ። ሰሞኑን እያየ ደርሶሃል ቴዲ?
ቴዲ አካሄድ No, አካሄድ ነው።
እነ ዶክተር ቤቴሳ ቆይ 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 ልጨርስ ልጨርስ አያና ልጨርስ።
አንድ አካሄዱ
ቆይ አካሄድ ነው። ተረጋጋ።
እሺ።
አማራ የሚለውን አማራ የለም የሚባል ነገር እዚህ ቤት እንደማይወራ ተነጋግረን ነበር። አሁን
አማራ የለም ነው ያልከው ወይስ
ታዲያ አላምንበትም በአማራ የአማራ ህዝብ ክልል እንጂ አማራ አላምንበትም እያለ ነው።
ሀሳቡ ከአማራ ህዝብ የመጣ አላምንበትም ነው ያልከው?
ሌሎቹ ሻዕቢያ ካልተነካ የማይናገሩ አሉና ህዝባችን
ከኔ አያና አያና
ምንድን ነው ያልከው?
ይኸውልህ እኔ እያልኩ ያለሁት አሁን አያና አንተም አሁን አማርኛ ከኔ በላይ አውቀህ የምታቀሳሰብ የምትሞክረው እዛው የላቆ no፣ እኔ አማራን አዳምጠኝ።
እሱ ቆይ
እኔን ቅድም ስትናገር እዚህ ቤት ሲነገር ነበረ፣ ከፊሎች አማራንም ብሎ አያምኑም እየተባለ ሲነገር ነበር። ስለዚህ I endorse that። ነገር ግን የለም ብዬ እዚህ ቤት ውስጥ የለም ብዬ አልተናገርኩም። ስለዚህ አያና ለራስህ የማጭበርበር ፖለቲካ ለመስራት የምትሞክረውን ነገር እዛው ሰፈር መንጋዎችን ሰብስበህ ማውራት ትችላለህ። ከዚህ በኋላ በዚህ ነው እናንተ የምናወራው። ከዛ ባሻገር አንተ የደም ጥራት ፖለቲካ ሲፈልግ እየሰራህ ሲፈልግ እዚህ መጥተህ ደግሞ ለህዝብ እንደሚጨነቅ አድርገህ የምታወራውን ነገር፣ ይሄ wishy washy የምትጠቀመውን ነገር ብታቆም ለራስህ ይጠቅምሃል ነው። አንተ ከጀዋር መሐመድ በላይ የተሻለ ስለ ኦሮሞ የምትቆረቆር አድርገህ ራስን እየፈለግ መልሰህ ደግሞ በኦሮሞ ህዝብ ላይ አማራ እንደዚህ የተነሳብህ ነውና እንደዚህ ማድረግ አለብኝ፣ ህዝቤን እከላከል። ማነህ አንተ? የኦሮሞን ህዝብ ብቸኛ ወኪል ሆነህ የራስህን ይሄ delusionist የሆነን ጭንቅላት ውስጥ እንደ ትል የሚርመሰመስብህን ጥላቻህን በፈለገ ሰዓት እየመጣህ የምታወራው who are you at all? ይሄን ነው እየጠየቅኩ ያለሁት እኔ። ምክንያቱም አንተ እጅ እንዴት ገባ? ቀድሞ መሬት ላይ ያሉ የአማራ ብሔርተኝነት ነው ብሎ የሚንቀሳቀሱ ሰዎች እጃቸው ሳይገባ፣ በጣም ጸረ ኦሮሞ sentiment አላቸው የሚባሉት ግለሰቦች እጅ ሳይገባ፣ እነሱ ሳያመጡት አንተ እጅ እንዴት ሊገባ ቻለ? Unless chain of command ኡ አንተ ጋር ከሌለ፣ በብልጽግና በኩል አንተ ጋር የሚደርስ ካልሆነ ማለት ነው። ስለዚህ ይሄን ነው እየጠየቅኩ ያለሁት። ቴዲም በዚህ ጉዳይ ላይ በደንብ ብትገፋበት ደስ ይለኛል። I don't know ምን ያህል እንደሄድክበት አላውቅም። ምክንያቱም እነዚህ ነገሮች አንዳንድ ጊዜ እኮ ለህሊናችን ብለን የምንሰራቸው ነገሮችም አሉ። ይሄንን ይዞ የአማራ ህዝብ endorse እንዳደረገው ወይም ደግሞ የክልሉ ህዝብ endorse እንዳደረገው አድርጎ ቤት ከፍቶ የሚያወራ፣ okay፣ ቤት ከፍቶ፣ for that matter አያናና ዩሪን ራሱ አንድ ቤት ላይ ተቀምጦ በአማራ ማኒፌስቶ ላይ critique እንዲሰሩ የሚያደርጋቸው ምንም የሚያገናኛቸው ነገር የለም። ስለዚህ there is a fishy odor። ይሄ የገማ የገማ አሳ የሚሸት ነገር ነው ዛሬ ያየሁት ማለት ነው። The moment ሩጦ ተንደርድሮ ሲመጣ ማለት ይሄ ደግሞ የተለመደ የአጀንዳ የማስቀየሪያ አካሄዳቸው ነው። ሰሞኑ የተፈጠሩ ነገሮችን እናውቃለን። ከዛ ጋር ተያይዞ የራሳቸውን የ backup ለማድረግ የኦሮሞን ሕዝብ ባልተገባ መልኩ ለመቀስቀስ እየሄዱ ያለበት ነው ብዬ ነው የማስበው። ይሄ የተበላበት እቁብ ነው። እዛው በጸበላችሁ።
Thank you። የመጀመሪያ ነገር የአማራን ህዝብ እንደ ህዝብ መኖሩን በማክበር ስለምጠብቁልኝ ከልብ አመሰግናለሁ። ይሄ መለመድ ያለበት ነገር ነው። እሺ፣ ወደ እንትና እንመጣለን፣ ወደ ብልጽግና። ከዛ በፊት አንድ 2 ደቂቃ ከሰጣችሁኝ፣ እኔ አሁን ብዙ ጊዜ የሻዕቢያ ሰዎች ናቸው ይህንን መረጃ እንትኑ ማኒፌስቶ ከማኒፌስቶ ያው አቶ ይርታቸው ትላንትና live በነበርንበት ፕሮግራም ላይ በደረት ኪሱ ይዞ አይታችኋል ሁላችሁም፣ 1500 ሰው በነበረበት ትላንትና ምናልባትም social media ላይ እንደ በነፃነት ሲዘዋወር የነበረ ስለሆነ ወይ I don't know እንዴት እንደሆነ እሱ አያና በሚቀጥለው ይሄድበታል። የሆነ ሆኖ ግን I think ሁላችሁ ቅድም ስጠይቃችሁ ሁላችንም አንብበናል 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 እያላችሁ ነበር። አንዳንድ ቁጥር የጻፋችሁ ነበር። ከዛ ባሻገር ግን አሁን የሻዕቢያ ፖለቲከኞች በዚህ ጉዳይ ላይ ያሉበት ኢትዮጵያን ለማተራመስ ነው የሚለው አንድ ነገር ነው። እኔ እንደዚህ ባደርጉ ይገርመኛል። እንደውም እየሰሩ አይደለም። እንደዚህ በህዝቦች መካከል ጥላቻ የሚዘሩ ትርክቶች ምናምን ሲመጡ ለትርክት አራማጆች አንዳንድ ቦታዎች ላይ በጣም ሽልማት መስጠት ነበረባቸው። አንበሳ፣ ሚዳቆ፣ አውሬም ስታገኙ መወርወር አለባቸው። Only thing survive ልታደርግ የምችለው በዚህ መንገድ ነው። ኢትዮጵያውያን እንዳይጠነክሩ በማድረግ ነው። ኢትዮጵያውያንም እኛም ደግሞ ተጠናክረን ወደ ሀሳብ ፖለቲካ የመጣን ሰዓት ፊታችንን ወደዛ ወይ ወደ ቀጠናው እንደምናዞር ማወቅ አለባችሁ። እና የሻዕቢያ ፖለቲከኞች ይህን ማድረጋቸው ሊገርመን አይገባም እያልኩኝ ያለሁት፣ ያለህበት ሀገር አንዱ በአንዱ ላይ advantage የሚወስድበት ስለሆነ ማለት ነው። እኛ ግን ፖለቲከኞች ይሄ ንግግር ከአንደበታችን የሚወገደው መቼ ነው? አሁን እኔ ህዝብንና ህዝብን እያጋጠምን ፖለቲካ ምንሰራው ማን ነው? እንዲህ መች ነው የሚቆመው? እኛ አንድ ግለሰብ ነን እኮ፣ የወጣሁበት ማህበረሰብ አለ። እኔ አደጋ ቢደርስብኝ የመጀመሪያው ግንባር ቀደም ተጎጂ የሚሆነው ቴዲ ነው። ከዛ maximum ታላቅ ወንድሜ፣ እህቶቼ ምናምን biological family ዎቼ ሊጎዱ ይችላሉ። እኔ ከወጣሁበት ማህበረሰብ የወጣ ሰውዬ ወይ የሚያውቁኝ ሰዎች ወይ ቴዲ ተጎዳ እንዲህ ምናምን ከማለት በዘለለ ቴዲ እንዲሆነ ብለህ እኮ ሰይፍን ስለ እኮ መውጣት አይጠበቅብም። አንድ ሰው ተገደለ ሲባል የአንድ ሰው መገደል የህዝብና የህዝብ ወይም የአንድ ሰው መጎዳት ወይ የአንድ ሰው ከስራ መባረር የህዝብ ብሶት፣ የህዝብ በደል እየሆነ ፖለቲካ እየሰራን የምናወራበት ጊዜ መቼ ነው የሚቆመው ነው? ፖለቲካችን ወደ ሀሳብስ የሚመጣው መቼ ነው? በተለይ የእኛ ትውልዶች፣ አሁን እዚህ ውስጥ ያለን፣ በእኔ ትውልድ ያለን ሰዎች ይሄን መቼ ነው የምንቀለብሰው ነው? ፖለቲካችን ሀሳብ የሚሆነው መቼ ነው? እስከ መቼ ነው የአቦይ ስብሃትን ኳስ የምንጫወተው? በተለይ በእኛ አሁን በዚህ አሁን እዚህ ውስጥ ያለን ማለት ነው። እንዴት ነው ልንወጣ የምንችለው? እንዴት ነው የአማራም ህዝብ እንደ ህዝብ፣ የኦሮሞም ህዝብ፣ የትግራይም ሌሎች ብሔር ብሔረሰቦችም የሚያርፉት መቼ ነው? ከዛ ተጫዋቾቹ ብቻ። አሁን እኮ እኛ ጋር የተገላቢጦሽ ነው። የ transfer epithet የሚባል ነገር አለ በ literature፣ የቦታ መቀያየር ማለት ነው። ቦክሰኞች ring ውስጥ ገብተው box A እና box B መጋጠም ሲገባቸው ቦክሰኞቹ ቁጭ ብለው ተመልካቹን እኮ ነው እያደባደቡ ያሉት። የቦታ መቀያየር ማለት ነው። እነሱ ሲደባደቡ ፖለቲከኙ ተመልካቹ ቁጭ ብሎ እንደማየት ፈንታ የእኛ ሀገር ፖለቲካ እንደዛ ነው እየሆነ ያለውና ህዝብን ከህዝብ ጋር እያጋጠምን ፖለቲካ የምንሰራው ይሄ ነገር መቆም ያለበት አይመስላችሁም? ከመሰላችሁስ እንዴት ነው ሊቆም የሚችለው? ለጊዜውም በዚህ ጉዳይ ላይ ነው እያወራን ያለ ነው። የሻዕቢያንና የ TPLF ን እንዲሁም ደግሞ የተወሰኑ የፋኖ አደረጃጀቶች alliance ፈጥረው ከፌዴራል መንግስቱ ጋር ሊያደርጉት እየተዘጋጁ ስላሉት አንዳንድ ሰዎች መላምቶችን ያስቀምጣሉ። ጦርነት የማይቀር ነገር ነው ይላሉ። እናንተስ ምን ትገነዘባላችሁ? እንደው እሱንም እንዳትረሱት ለማለት ያህል ነው። እሺ፣ I think ይርታቸው አንተ ነህ መሰለኝ። ይርታቸው አንተ ሄድበትና ከዛ መስፍንን እንስማና ይርታቸው ከዛ ወደ አንተ እመጣለሁ፣ ለአሰራር እንዲመቸኝ ማለት ነው። ከይቅርታ ጋር አሁን የገባው ግን ለአሰራር እንዲመቸኝ ሰምተሃል። ግን አጀንዳውን መስፍን ስናወራ የነበርንበትን ነገር በደንብ ተረድተዋል።
እያዳመጥኩ ነበረ። ቴዲዬ brief አድርገኝ። ያው ከመሀል አንድ ሰዓት በላይ ቆይቻለሁ እዚህ ቤት፣ አልሰማውም ይባላል።
ከዛ እኔ brief አድርጌ ከዛ እኔ brief ባረኩ ከዛ በመነሳት ትንታኔ ልሰጥ ማለት ነው።
ኧረ በእናትህ እኔ በእንቅልፍ ልቤ እንኳን የኢትዮጵያ ፖለቲካ ዞሮ ዞሮ አንድ አይነት ዘፈን ነው። ምን ባላዳምጥ ምን እንደሚዘፍኑ አውቃለሁ እኔ።
እሺ፣ እስኪ የሰማውን እስኪ ሂድበት፣ እስኪ እንስማው። 7 ደቂቃ አለ።
ይኸውልህ እርዳቸው፣ ትናንትና አልነበርኩም እንዴ ከአንተ ጋር እዚህ ስጨቃጨቅ ቴዲ ትልቅ አድርግልኝና አማራ ፋኖ በረሃ ድረስ ሄጄ አደራጀሁት እኔ ነኝ እያለ አልነበረም እዚህ ቤት? እኔ የብልጽግና ደጋፊም ካድሬም ወታደርም ነኝ። ወታደር አገር ይጠብቃል፣ ካድሬ ፕሮፓጋንዳ ይሰራል። እያንዳንዱን የጽንፈኛ ፖለቲካ mistake ሰብስበን ህዝባችንን እናደራጅበታለን። ይሄንን ነው የሚያስቡት፣ ይሄንን ነው የሚመኙት። ቢመጡ በዚህ መልክ ነው አገር ሊያስቀጥሉ የሚፈልጉት ብለን ደካማ ጎናቸውን ለፖለቲካ ፕሮፓጋንዳ እንጠቀምበታለን፣ እንደ ካድሬ ማለት ነው። ሳናፍር ሳንዘናጋ። አሁን ብልጽግና እንዲህ የብሔር ፖለቲካ ፓርቲ አይደለም፣ ህብረ ብሔራዊ ፓርቲ ነው። ለየትኛውም ሰፈር ለየትኛውም ጎጥ አይወክልም። የሚወግነው ለኢትዮጵያዊነት ነው። ብሔርተኞች እርስ በራሳቸው ሲጋቡ ዘመድ ይሆናሉ። ሲጣሉ ብልጽግና ነው ጣልቃ የገባው፣ ብልጽግና ነው ከጀርባ ይሄን ነገር ያደረገው ይላሉ። ብልጽግና የብሔር ፖለቲከኞችን ከሻዕቢያ ጋር የሚሰሩትን፣ ከወያኔ ጋር የሚሰሩትን ጽንፈኞች የኦሮሞንም ጽንፈኛን የአማራንም በጣም የሚጠየፍ ፓርቲ ነው። ምክንያቱም አሁን እዚህ ላይ ያደረሰን የተሳሳተ የተበላሸ ትርክት ስለሆነ እሱ የሀገራችን እድገት ነቀርሳ ነው ብሎ ያምናል። ይህን ማስተካከል ያስፈልጋል ብሎ ያምናል ብልጽግና። ስንከተል የነበርነውን ከደርግ ውድቀት ጊዜ ጀምሮ በብሔር ፖለቲካ ካምፕ ሻዕቢያ፣ ወያኔ፣ ኦነግ ሲከተሉት የነበረ የብሔር ፖለቲካ ኢትዮጵያን ለልጅ ለልጅ የደም መፋሰስ አትርፈናል። ይህን ቆም ብለን እናስብ ብሎ ነው ብልጽግና ከዛ ውስጥ ራሱን መርምሮ አይቶ ለኢትዮጵያ የሚሆን ፖለቲካ ፓርቲ ወይም መስመር የቱ ነው ብሎ የመጣው። ከሻዕቢያ ጋር እንሰራለን የሚሉ ራሳቸው፣ ለዛሬ ለደረስን መከራ ያደረሰን ሻዕቢያ ብሎ የሚከሱ ራሳቸው፣ ወያኔ ጋር እንሰራለን የሚሉ እነሱ፣ ቋሚ ጠላት የለም ይሉሃል። ነገር ግን ቋሚ ጠላት አለ። አስተሳሰብ ቋሚ ጠላት ነው። አስተሳሰብ ማለት ምንድን ነው? ሻዕቢያና ህወሓት ኢትዮጵያን የደርግ መንግስት ሲጥሉ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን በትርክት እንዲፈራሩ አድርጎ ነው ፖለቲካቸውን ትርክት ትውልድ ውስጥ የረጩት ትውልድ ውስጥ። አሁን አማራ በማ ፖለቲካ ፓርቲ ነው ዋጋ የከፈለው? በአብይ አህመድ የብልጽግና ፓርቲ ነው አይደለም። ሲታገሉት የቆዩትን ስርዓት አስተሳሰብ አብይን ለመጣል ብቻ፣ እሱ ነው ጠላታችን ዛሬ ስልጣን ላይ ስላለ እሱን ለመጣል እንተባበራለን ይሉና ከጣላችሁት በኋላ እንዴት ትቀጥላላችሁ ብለህ ስትጠይቅ መልስ አይሰጡም።
እሺ፣ እንትን ነው መስፍኔ፣ እያወራን ያለነው እንዴት መሰለ፣ ያው ያልከው ልክ ነው። በእርግጥ ፖለቲካችን ዝም ብሎ ፌስታል ይዞ እቃ ሊገዛ የሚሄደው ሰውዬ እቃ እስኪገዛ ድረስ ዝም ብሎ ዘው ብሎ ይገባል፣ ይቀላቀላል። በቃ በሱ መንገድ እንሄዳለን። በቃ እንደዛ ነው ያልከው ነገር ትክክል ነው። ዝም ብለህ ምንም አይጠበቅብህም እውነት ለመናገር እኛ ሀገር ፖለቲካ ላይ ገብተህ ለመተንተን ሃይ ባይ ከሌለ ማለት ነው። ግን አሁን እያወራን ያለነው ምንድን ነው መሰለህ፣ የሆነ ማኒፌስቶ ተጽፏል። የተጻፈው ማኒፌስቶ ላይ ሶስት አይነት ጎራዎች አሉ። አንደኛው ከፋኖ እውቅና አለን የሚሉ አሉ። ይሄ ማኒፌስቶ ሲጻፍ፣ ሁለተኛው ፋኖች አያውቁትም። ሶስተኛው ራሱ የብልጽግና ሴራ ነው፣ ሴራ ነው። ራሱ የብልጽግና ሰዎች አጽፈው ከአማራ ፋኖች የመጣ ለማስመሰል እና የፖለቲካ ቁማር እየተጫወቱ ነው በሚል ነው እያወራን ያለ ነው። እና ምናልባት ማኒፌስቶ ካልደረሰ ሌሎቹ በደንብ ሲያወሩ በደንብ አድምጥና ከዛ ብትሄድበት ይሻላል።
ትናንት እኮ ዳቸው ተናግሯል። ማኒፌስቶ ብልጽግና እንዲህ ተራ ደካማ ከየህፃን ጨዋታ አይጫወትም። የራሱ መሪ አለው፣ የራሱ ግብ አለው። ይሄ የህፃኖች ጨዋታ እዛው ብሔርተኞች መንደር የሚንጸባረቅ እንጂ የራሱን ሀሳብ ይሸጣል እንጂ ሄዶ የሰው ፓርቲ ውስጥ ጽፎ ገብቶ በብሔርተኞችን ፖለቲካ አያራምድም። ሀገር መገንባት እንጂ ብልጽግና የሚፈልገው የሆነ ቡድንን በሴራ ሴራን ለመታገል መሰለኝ ብልጽግና እንደ ፓርቲ የቆመው። ሴራ አይፈጥርም ራሱ ተመልሶ። ራሳቸው ላለመስማማት ያለመግባባት ሰበብ ፍለጋ ብልጽግና ጎትቶ እዚህ ውስጥ ያስገባሉ እንጂ ብልጽግና በፖለቲካ ፓርቲዎች ጥላ አምንም፣ ሰይጣን መንፈስ የለውም። ያዋጣኛል ካለ ካሸነፈ የራሱ መንገድ ጨርቅ ያርግለት ብሎ አምኖ የራሱ target ላይ የሚያነጣጥር ነው ብልጽግና ፓርቲ። ወርዶ አንዴ እዛ ሄድኩኝ አንዴ እዚህ መጣው ካለ ብልጽግና አይበርደውም፣ አይሞቀውም። የራሱ ግብ አለው ያስቀመጠው ለህዝቡ ሊሸጥ የፈለገበትን ፕሮፓጋንዳ። ነገር ግን እንደ ሚዲያ አክቲቪስት የቃላት ስህተትህን ተቀብዬ ሰንጥቄ ፕሮፓጋንዳ ልሰራብህ እችላለሁ። እኔ ሀሳብ ይህንን ነው የምትመኘው፣ ይሄ ሀሳብ ነው ወይ ኢትዮጵያን ነገ የሚገዛው ብዬ አሽመድምጄ ከኢትዮጵያ ሕዝብ ስነ ልቦና ሀሳብህን እንዳይገዙ፣ መንገድህን እንዳይገዙ፣ ድጋፍ እንዳይሰጡ ፕሮፓጋንዳ እሰራለሁ። ያ ነው የኔ ስራ። እዚህ ጋር ወንጌል አይደለም የምሰብከው፣ ፖለቲካ ነው የምጫወተው። እዚህ ጋር ቁጭ ብለህ እንኳን የቃላት ስህተት ከተጠቀም፣ እንኳን በ document፣ እዚህ ጋር ቁጭ ብለህ የቃላት ስህተት ህዝብን የወቀስክበት፣ አገርን የወቀስክበት፣ ባንዳ መሆንህን የሚያሳይ ቃል እዚህ ጋር የምትጠቀም ከሆነ እሷን ሰነጥቃትና አጣፍጬ አሳምሬ ፕሮፓጋንዳ ሰራብሃለሁ። ያንን መንጠንቀቅ ያንተ ጉዳይ ነው። እኔ ምክር አገልግሎት አልሰጥህም ለሱ። እንዴት አሸንፋለሁ? ምን ቃላት ብጠቀም ነው ደጋፊ የሚያገኘው? ፖለቲካዊን ህዝብ የሚገዛኝ ብለህ ሚዲያ ላይ የምትለፈልፍ ከሆነ ዘመድ ለማብዛት እንጂ ጠላት ለማብዛት አይደለም ፖለቲካ ውስጥ የምትሳተፈው፣ ለማሸነፍ የምትታገል ከሆነ ማለት ነው። እኔ already አሸንፌ መንግስት እየመራው ነው። እንደ መንግስት ብልጽግና ደጋፊ ነኝ። እንዳልወድቅ የተቀናቃኞቼን ቡድኖች ደካማ ጎናቸውን በመጥለፍ፣ ደካማ ጎናቸውን በማጋለጥ ህዝብ እነዚህ ነው እንዴ ምኞት ነው። አሁን practice ገዝቶ አያውቁም። ምኞታቸው እንኳን ጥሩ ካልሆነ ህዝብ አይደግፍም።
አንድ ደቂቃ ለመስፍን።
ህዝብ አይደግፍም። ምኞታቸው አሁን በአፍ የምታወራውን ተከትሎ ነው። ዶክተር አብይ ኢትዮጵያ ኢትዮጵያ ብሎ ሸወደን ነው ያሉት አይደለም? ኢትዮጵያ ኢትዮጵያ ብሎ በጭንቅላት የሚሸወድ ህዝብ ዛሬ ለመሸወድና ሰው ያንን ሀሳብ ከላያቸው ላይ ገዝቶ ድጋፍ ለማግኘት ምን አይነት ቃላት ብጠቀም ነው በዶኩሜንቴም በምላሴም ብሎ ማሰብ ያለባቸው ተቀናቃኝ ቡድኖች ናቸው። ብልጽግና አንተ በርን ክፍት ካረክ ተጠልፈ የምትወድቅበትን ጉድጓድ የምትቀበርበትን ሁሉ ማንሸራተታ እየላከልህ ወደ ታች እንድትቀበር ቀን ከሌሊት ይሰራል ማለት ነው። ስለዚህ እዚህ ማኒፌስቶ ውስጥ ብልጽግና የህፃን ጨዋታ አይጫወትም። እናንተን ለመጣል ራሳችሁ የማትስማሙ፣ ራሳችሁ የምትባሉ፣ ጠዋት ተጋብታችሁ ማታ የምትፋቱ እሱን አጉልቶ ህዝብ እንዲያውቃችሁ የፖለቲካ ስራ መስራት ነው። ለዛም ነው ሚዲያ ሳገኝ መጥቼ እዚህ ማውራው ወንጌል አይደለም፣ መንግስተ ሰማያት ግባ አይደለም፣ ቤተ መንግስት እንዳትገባ ወደ ቁልቁል ገደል እንድትገባ የምሰራው እሱ ነው። ቴዲ፣ thank you።
ማኒፌስቶን አንብበሃል? ምናልባት እድል አግኝተህ።
እኔ አላየሁትም ማኒፌስቶውን። እንደውም ትናንት ሲናገር ስለሰማው የእርዳቸውን ለ14 ዓመት ስለማቀው ሰውየውን በአካልም አብሬ ስለማቀው ሰውየው ምን አይነት ቅዠት ውስጥ እንዳለ፣ አሁን ቴዲ ማን ነው ቢሉኝ፣ ቴዲ ምንድን ነው የሚፈልገው ቢሉኝ ስለማቀ ቴዲ ግቡና ራእዩና ህልሙ እዚህ ሚዲያ ላይ ይሄ ነው ብዬ መግለጽ እችላለሁ። እርዳቸው ጻፈም አልጻፈም ቅዠቱን ስለማቅ ማንበብ አይጠበቅብኝም። Thank you ቴዲ።
እሺ፣ አይ ፈጣሪም ዝም አለን እንግዲህ፣ ወይ አልሾፈን ወይ አልሾተን፣ ፈጣሪም ዝም አለን እኮ። I think እኛ ሀገር ፖለቲካ እኮ ምንም። እሺ፣ አሁን የመጨረሻ maximum ሁለት ሁለት ዙር ላርግና አምስት አምስት ደቂቃ፣ በአምስት በአምስት ደቂቃ።
Okay።
እሺ፣ ወደ
አሁን ምን አለ መሰለህ፣ አሁን ደረጃ ከፍ አድርጎታል።
እሺ፣ እንትን አለ።
ወደ 14
ጌታቸው።
Okay፣ አንድ ነገር ምን አለ መሰለህ፣ ትናንትና እንትን ስል ኢትዮጵያ ስላለ ብቻ ስል አቋርጣችሁ ስለተናገራችሁ እንጂ ሁለት ነገር ነበር። ሽፈራው ሽጉጤ ቢመረጥ ኑሮ ህወሓት ያስቀጥል ነበር። ስለዚህ ደመቀ መኮንን 45 ወንበር ሲሰጠው ቀጥታ አብይ እንዲመረጥ የተደረገበት ሴራ ህወሓት ተመልሳ ወደ ስልጣን እንዳትመጣ ነው። ሽፈራው ሽጉጤ ቢይዝ ኑሮ የህወሓት አሽከር ስለሆነ ያንንም በአንድ ድንጋይ ሁለት ወፍ ገደልን ማለት ነው። ስለዚህ ያ ነው ስራ የተሰራው እንጂ አብይ ኢትዮጵያ ስላለ ብቻ ባይልም ቢልም ለራሱ ጥቅም ነው ኢትዮጵያ ያለው እንጂ ሌላ አይደለም። ሽፈራው ሽጉጤ ቢመጣ ጸረ አማራ ስለሚጓዝ ህወሓትን ወደ ስልጣን ስለሚያመጣት ያንን ሁለቱ ለመምታት ነው የተደረገው። ሌላው ማኒፌስቶ ያነበበው ሰው ያለ አይመስለኝም። በደመ ነፍስ ነው እየተናገሩ ያሉት። ስለዚህ ድብሊ ብትገባ ኢትዮጵያ ኢትዮጵያ እንዴት አድርጋ ወደፊት መቀጠል እንዳለባት እንኳን የኢትዮጵያ ብሔር ብሔረሰቦችን ራሳቸው በራሳቸው እያስተዳደሩ ከሌላውን ሳይጋጩ ሌላው ብሔር ሳያፈናቅሉ መጤ ቅድም ነግረዋል። መጤ የተባለበት እኮ አማራ በሀገሩ ነው። መጤ ማለት ምን ማለት ነው? ከሌላ ሀገር ተሰዶ የመጣ ማለት እኮ ነው። ኢትዮጵያዊ አይደለም እንዴ? ኢትዮጵያ እንደ ሀገር አይደለችም እንዴ? ለምን መጤ እንዲባል የተደረገበት? እንዲገደል ስለታሰበ ነው። ነፍጠኛ የተባለው ምክንያት ምንድን ነው? መብቱን እንዳይናገር ነፍጠኛ ነው፣ ሁሌ ጠሮኛ ነው ብሎ ህዝብ እንዳያዳምጠው ነው። ሻዕቢያ ሻዕቢያ ትላላችሁ። በረከ እንትና ተስፋ ወልደ ገብረ ተስፋ ወልደ ገብረ ተስፋ ወልደ ማን ነው የሚባለው? ተስፋዬ ይህ ዝምታ ምናምን የጻፈው የኦሮሞ ጡት ቆረጠ አፄ ምኒልክ ብሎ የጻፈው ገብረአብ ተስፋዬ ገብረአብ ነው የጻፈው። የኦሮሞ ምሁር ለምን አልጻፈም? እንደዛ አማራ ፈጽሞ ከሆነ እናንተ በሻዕቢያ በኤርትራ በሻዕቢያ የተጻፈ እንደ መረጃ ይዛችሁ የአማራ ሕዝብ ስትጨፈጭፉ ያላዘናችሁ።
ይርታቸው ቆይ አንዴ አንዴ እንትን እያልክልን እንድትሄድ ነው። አሁን ለምሳሌ ይህ novel ንና ወይ fiction ንና ማኒፌስቶ እንዴት ነው compare የምታደርጉት? ልቦለድ ወይም ደግሞ አንድ ግለሰብ ተነስቶ ደራሲ የሚጽፋቸው ጽሁፎች አሉ። የፖለቲካ ፓርቲ ደግሞ ስትሆን በሌላ አባባል ስልጣን ላይ እኮ መውጣው እነዚህ ነገሮች ስልጣን መጣው ብለህ ኃላፊነት ተሰምቶ የምትደራጅ ህዝብ የወከለ ሰው ህዝብ የወከለ የህዝብ ውክልና ወይም ደግሞ ለህዝብ ይታገላሉ የሚል ፓርቲ ወይም ደግሞ የትጥቅ ትግል የሚያራምድ አካል የሚጽፈው ጽሁፍና ግለሰቦች በየመድረኩ የሚናገሩት ንግግር የሚጽፉት ጽሁፍ አንድ አይደለም። እና አንተ እዚህ ጋር ያመጣኸውን ጽሁፍ ትናንትና እዚህ ዩናይትድ አማራ መጥቷል፣ እሱ እኛ እናውቀውም ሲል ነበርና ተመካክራችሁበት ተነጋግራችሁበት ይሄን ነገር ይሄን ማኒፌስቶ የአማራ ህዝብ ያውቀዋል ወይም ደግሞ የአማራ ህዝብ እንኳን ታጋዮቹ ያውቁታል ይሄን ጉዳይ?
ቴዲ፣ አንድ ነገር ምን አለ መሰለህ፣ አንደኛ ይሄ የምትለው መጥቶ ከሆነ የአማራ ህዝብ ከመጀመሪያው አማራ የለም ከሚሉ ሰዎች አብሮ የሰራ የእነሱም bodyguard የነበረ ሰው ነው። አሁን አማራ አማራ ቢል ምንም አሁንም ቢሆን ይህን ምስጢር ለአማራ ተቆርቋሪ ከሆነ ምስጢሩን ማጋለጥም አልነበረበትም። እንደ አማራ አንብቦ ተረድቶ ከዛ በኋላ ይህ ትክክል አይደል ብሎ ለእኛ ጠይቆ እንዲታረም ማድረግ ሲገባው በአደባባይ እንደዚህ ብሎ ያልተጻፈ አሻ የ6 ዓመት ሁለተኛ አማራ አልሆንም እያለች አማራ ስለሆነች ተገደለች እንጂ ሙስሊም እህታችን ነች። ሙስሊም እህታችን ነች። ሁለተኛ አማራ አልሆንም አትግደሉኝ እያለች የተገደለችበት ምክንያት አማራ ስለሆነች ነው። ስለዚህ እኛ እስላም ሆነ ክርስቲያን ሆነ ኦርቶዶክስ ሆነ ጴንጤቆስጤ ሆነ አማራ ተብሎ ነው የሚገደለው እንጂ ሃይማኖቱ እየተመረጠ አይደለም። ስለዚህ አማራ ከሆንክ የትኛው Jewish ብትሆን ትገደላለህ። ያንን ለመቋቋም አማራውን ማስተባበር ወደ አንድ ማምጣት ከዛ በኋላ challenge የምናደርግበት ኃይል ከተፈጠረ ለማን ቴዲ፣ እኔ ከፖርትላንድ ሲያትል እየገባሁ ነው ያለ 3 ሰዓት ሙሉ ነድቼ ነው እና እያወራ ያለሁት። ስለዚህ ምናልባት ሀሳብ ቢቆራረጥብኝ እንትን አይደለም።
ዞሮ ሲመጣ
እየቀረብኩ ነው። ይህ ልጨርሰውና አንድ ነገር ምን አለ መሰለህ፣ እኛ አማራውን አንድ የሚሆንበት የተለያዩ ማህበራት አሉ፣ በሲያትል በተለያዩ በዓለም ዘንድ የአማራ ማህበራት አሉ። ግን እነዚህ የፖለቲካ ድርጅት ወይም ፍኖተ ካርታ ያላቸው አይደሉም። የራሳቸው የ local አስተዳደር እና እንትን አላቸው እንጂ ማኒፌስቶ ስለቀረጽን አሁን ሁሉ አማራ ወደ አንድ ነው መምጣት ያለበት እንጂ እርስ በርሳችን መጋጨት ምናምን የአማራ ጥቅም ለማስከበር እንጂ የኢትዮጵያ ሕዝብ ጥቅም ለማስከበር እንጂ እርስ በርሳችን እንድንጋጭ አይገባም ነበር። ጨርሻለሁ። ቀጥል።
እሺ።
እኔ ግን እንደ ሀሳብ በጣም በጣም ከትልቅ ይቅርታ ጋር በጣም ይቅርታ ጠይቃለሁ። ደግሜ ይቅርታ ጠይቃለሁ። እድሜያችሁ ከ60 ዓመት በላይ የሆናችሁ ሰዎች በእግዚአብሔር ስም፣ እንደው በእግዚአብሔር ስም ከትልቅ ይቅርታ ጋር ጠይቃችሁ ታርፉ፣ ትንሽ ማረፍ፣ ሳይክል ምናምን ብትነዱ፣ walk ምናምን ብታደርጉ፣ ከረምቡላ ምናምን ብትጫወቱ፣ ታርፉ፣ ትተው በቃ እኛን ብትወቅ። አሁን ይሄ እኛ እችን ሀገር ወይ እናበላ። በእርግጥ ያሉ ወጣቶችም ከአቦይ ስብሃት የተሻለ ሀሳብ የላቸውም። አንዳንዶቻችሁ እኮ የ27 ዓመት ልጆች ሆናችሁ፣ የ30 ዓመት ልጆች ሆናችሁ still ደብረ ጽዮንን ነው የምትሰሙት፣ still አቦይ ስብሃትን ነው የምትሰሙት። ይሄ ለሁሉም ነው። ሁሉም ብሔሩ ስላላችሁ ነው። በነገራችን ላይ ኦሮሞ ስላላችሁ፣ አማራው ስላላችሁ፣ ትግራዩ ስላላችሁ፣ ስልጤው ስላላችሁ፣ ለሁሉም እችን ሀገር እናበላሻትም እናፍርሳትም፣ እኛ ደግሞ የእኛን እሳቤ ተጠቅመን እንምራት። በጣም ከክብር ጋር እንደው ዞር ትሉ። ሁሉም ብሔር ውስጥ ያላችሁ እድሜያችሁ ከ60 ዓመት በላይ ሆናችሁ ወይ አላስታረቃችሁም ወይ ትናንት ከመጣችሁበት መንገድ የተሳሳተ ነው ብላችሁ ልጆቻችን ነው እኛ አጥፍተናል፣ እናንተ ይሄን ተማሩ፣ ይሄን አድርጉ፣ በቀረች እድሜያችሁ ይሄን አድርጉ፣ እኛ mistake ሰርተናል እንኳን ብላችሁ እንኳን አትነግሩንም። ሰው አፈር እየለበሰ እንደገና በህዝቦች መካከል እንዴት መርዝ ይዘራል? በጣም ከክብር ጋር ነው የምናገረው። ሁሉም ብሔሩ ስላላችሁ ነው። ይሄ አማራው ስላሉ ብቻ አይደለም፣ ኦሮሞ ስላሉ ብቻ አይደለም፣ ትግራዩ ስላሉ ብቻ አይደለም። ሁላችሁም በተለይ የስልሳዎቹ፣ በተለይ በዋነኛነት በተለይ እድሜያችሁ ከ60 ዓመት በላይ የሆናችሁ ማለት ነው። እንደው ይህን ብቻ ብታስቡበት ለማለት ያህል ነው። ይህን ስል ግን በእኔ እድሜም ያላችሁ ወጣቶችም የእናንተን የሆነ ሀሳብ ማምጣት አለባችሁ። Okay፣ ይሄ ማህበረሰብ ህዝባችን ከገባበት ችግር፣ ከመጣንበት መንገድ እንዴት በተለየ መንገድ እንውሰደው? እንዴት ከዚህ አዙሪት ውስጥ እንውጣ? እሺ፣ የኛ የሆነ ፍልስፍና የት ነው ያለው? Okay፣ እነሱ የመሰላቸውን ሞክረው አለፉ። Okay፣ እኛ የእነሱን ነው ምን ደግሞ ወይስ የራሳችን ፍልስፍና? አዲስ style እኮ ያስፈልገናል አይደል? የሆነ አዲስ መንገድ ያስፈልገናል እና እሱንም ማድረግ አለብን የሚል እምነት አለኝ። በተለይ ደግሞ ወጣቶች ከዛ በታች ያለን ለማለት ያለው ይህን የምናገረው በጣም በጣም በጥንቃቄ፣ በጣም በጥንቃቄ ነው እና thank you፣ ከልብ አመሰግናለሁ። ከኤርታቸው ቀጥሎ ወደ አማራ አኪላ እመጣለሁ።
አያና።
አያና ነው። Okay.
Oh no፣ አኪላ ነው፣ አኪላ ነው።
Okay, thank you፣ አመሰግናለሁ። So የመጨረሻ ሀሳቤ ነው የሚሆነው። እንግዲህ አቶ ኤርታቸው ማለት profile ኣቸው ቅድም አሳይቻለሁ። ከዚህ በፊትም ለፖለቲካ ውስጥ አለው በማለት ለመስፍን ፈይሳ ፕሮግራም ላይ እንዲመጣ ብቻ $5,000 የሰጡ ሰው ናቸው። የአማራ ማህበር ውስጥ ገብተው መስፍን ፈይሳ ፕሮግራሙ ላይ እንዲገኝ ብቻ $5,000 ከፍሏል። ይሄ እሳቸውም አይክዱም። እንግዲህ ቴዲ mind you $5,000 ተከፍሎት ፕሮግራም ላይ ማንም ሰው ሊመጣ አይችልም አይደል? You don't pay that much money፣ የፈለገ ሊቅ ቢሆን ማለት ነው። አላማው በአማራ ሕዝብ ውስጥ ተሰብስቦ ገንዘቡን ሳይቀር የመከፋፈል ነው። ከጀርባ እንግዲህ መስፍን ፈይሳና ወይ እሳቸው ተካፍለዋል ወይ ምናምን። መስፍን ፈይሳ is not even የፖለቲካ elite፣ so የብልጽግና ሴል ናቸው ከድሮም ጀምሮ ማለት ነው። So አሁን እኔ ማዝነው አሁን በእነ ወንድሞቻችን በእነ አያናም ደረጃ፣ በእነ ናትናኤል መኮንንም ደረጃ፣ በተለያየ ሰዎች ደረጃ ብልጽግና ፕሮፓጋንዳ ሰርቶ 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 አቅም ስላልቻለ ወይም ቅቡልና ስላላገኘ መጨረሻ ላይ አሁን ቅድም ያነሳቸው ከ retirement ወይም ከምንድን ነው ስሙ ከጥሮታ ሁሉ ጫማ የሰቀሉትን ልጆቹን ሳይቀር አምጥቶ ወደ ትግል ውስጥ ማምጣቱ እኔ by the way ለወጣት የብልጽግና ካድሬዎች እጅግ የሚያሳዝን፣ ወጣቶቹ ውጤት ማምጣት ስላልቻሉ ሰንፈው ስለተገኙ ከጥሮታ ቤት ያሉትን ኃይሎቹን እንግዲህ ብልጽግና ድጋሜ አንስቶ የሆነ ፕሮፓጋንዳ፣ by the way በዚሁ አጋጣሚ ለእድሜያቸው ትልልቅ ለሆኑት ጥሮታ ቤት ላሉት የብልጽግና አባላት እንደው ቢያንስ ዛሬ ውይይት መወያየት የምንችልበት አጀንዳ መፍጠር ችሏል። ወጣቱ ኃይል በነ ናትናኤል መኮንን በነ አያና ደረጃ ምናምን ያለው ወጣቱ የብልጽግና ኃይል ይሄም ማድረግ አልቻለም። ስለዚህ ብልጽግና ያው እንግዲህ የአሁኑ ዘመን ምናምን በቴክኖሎጂ ከ AI ጋር የተገናኙ እያለ የሚደሰኩረው ፓርቲ መጨረሻ ላይ እንግዲህ በጣም በቴክኖሎጂ መጥቄ ወደ ኢትዮጵያ AI artificial intelligence ን አምጥቼ ዘመናዊነትን ምናምን ብሎ በጠቅላይ ሚኒስትራቸው በኩል ሲደሰኩሩብን የነበረው ፓርቲያቸው መጨረሻ ላይ ከኢትዮጵያ ከወጡ 30 ዓመት ምናምን 40 ዓመት ያለፋቸውን የ bench ላይ ያሉ የብልጽግና ሰዎችን ወደ ፖለቲካው በማምጣት ፕሮፓጋንዳ እየሰራብን ያለው። እስካሁን ድረስ አንድም የአማራ ሰው ወይም እንደ ግለሰብ የአማራ ኃይል ኃላፊነት ባልወሰደበት፣ by the way አንድ ሰው ወጥቶ defend ሊያደርግ፣ የአማራ ፋኖ ታዋቂ ኃይሎች ናቸው። በስማቸው ምንም ነገር ሊደረግ ይችላል። ሁሉም ወጥተው defend ሊያደርጉ አይችሉም። እንደ ብልጽግና ያው ስላልተረፋቸው አሁን ብልጽግና በከተማዎች ላይ ሳር ከመትከል፣ ዝም ብሎ decoration ከመስራት፣ የሰርግ ምናምን decor የሚሰሩ ድርጅቶች አሏል። ልክ እንደዛ የልደት specially የልደት ፕሮግራም decor እንደሚያደርጉ ከተማ decor እያደረገ ያለ ድርጅት ነው ያለው። So ጊዜው ስለተረፈው ፊኛ ምናምን አምፖል ምናምን ልክ በቃ decor ነው literally። እኔ የምላቸው እንደውም ይሄ የውበት ስራ ነው የሚሰሩት። So ጊዜ ስለተረፋቸው እያንዳንዱን ነገር መጥተው challenge ሊያደርጉ ይችላሉ። ፋኖ ጊዜ አልተረፈውም። የብልጽግናን ሰዎች በመማረክ በማስተማር ስርዓት ላይ ስላለ ጊዜ ተርፎት ከ retirement ወይም ከጡረታ ቤት የተሰራን ፕሮፓጋንዳ በነ ኤርታቸው በነ መስፍን ፈይሳ ደረጃ ያለን በየመቶ እዚህ ሊያወራ አይችልም። So ግን ብልጽግና successfully ዛሬ ቢያንስ ለውይይት የምትበቃ ነገር ማድረግ ችሏል። ይህንን ግን ወጣቶቹና አያና አለማሳካታቸው እነ ኤርታቸው ማሳካታቸው፣ ብልጽግና በእነ ኤርታቸው በ AI በ artificial intelligence successful ሆናለሁ ያለው ወይም ይሄ ዘመናዊ ድርጅት ነኝ ያለው ከወጣቱ ይልቅ በአዛውንቶቹ በመጠኑ successful መሆኑ ገርሞኛል። ቢቀጥል ጥሩ ነው። እነ ኤርታቸው አይነት ሰዎች፣ እነ መስፍን ፈይሳን ለፕሮግራም $5,000 የሚከፍሉ ሰዎችን ወይ ከአዳነች አቤቤ ጋር የዛሬ 2 ዓመት ጎንደር ላይ ፎቶ እየተነሱ ይሄ የምንድን ነው
ንግግር እንዲያደርግ ነው መስፍን ፈይሳ እዛ መድረክ ላይ።
አዎ፣ በቃ መስፍን ፈይሳ ንግግር እንዲያደርግ እና ንግግሩ እንግዲህ መስፍን ፈይሳ የምታውቀው ነው። $5,000 ነው ከአማራ ምናምን ሰብስቦ ይሄ ሰርገው የገቡ ሰዎች ማለት ነው ቦጭቀው ሰጥተውታል። ይሄን እሳቸው አይክዱም፣ ደጋግመው አውርተዋል። መስፍን ፈይሳም ሲጠየቅ በደስታ ተገኝቶ ነው ልፈነዋል ብሎ ነው የገለጸው። So ይሄ ብልጽግና እርስ በርሱ የአማራን ገንዘብ ያው ተሰባስቦ ውጭ ሀገር በዲያስፖራ ተሰብስቦ ይበላል። የአማራ ደጋፊ ነን፣ የአማራ ድርጅት ነን ብሎ ከህዝብ እየሰበሰቡ ብሩን ማውጫ ነው። ለስብሰባ፣ ለአንድ ስብሰባ እንግዲህ ለአዳራሽ ኪራይ ብሎ $28,000 የሚያወጡ ሰዎች ናቸው። ውሸት ነው። ስምንት ሰዎች ተገናኝተው ወጪያቸው $28,000 ነው። So ይሄ ዋና የብልጽግና ቡድን። እኔ ማዝነው ግን በወጣት ደረጃ ላሉት እንደ ወንድሞቻችን እንደነ አያና ላሉ የብልጽግና ደጋፊዎች እነሱ ማሳካት አለመቻላቸው፣ okay፣ እነሱ ማሳካት ያልቻሉትን እነ ኤርታቸው ለአንድ ውይይት፣ ለአንድ ቀን ውይይት መብቃታቸው እና ይህን አይቻለሁ። ብልጽግና ያው ጊዜ ተርፎ ከዚህ በፊት አንድ ሴት አርቲስትን በቦክስ ውስጥ አፍኖ ወደ ጎንደር ሊወስድ ሲል ነው ጦርነት የተከሰተብን አዲስ አበባ ብሎ የደሰኮረው ብልጽግና አሁን ደግሞ ያው ከ decoration ስራ ወጣ በማለት፣ ከልደት ፕሮግራም ስራ ወጣ በማለት ችን ነገር ሰርቷል ማለት ፈልጋለሁ።
እሺ፣ ወደ አያና እንሄዳለን።
ባይደጋግመው አሪፍ ቀልድ ነበረ። አኪላ ደጋገመውና ተበላሸበት እንጂ የ decoration ኗ ትንሽ ፈገግ የምታስብል ነበረች። ግን ቀልድ አይደገምም ወደፊቱ። በነገራችን ላይ የሚያምን ሰው እንዳለ ታውቃለህ። እና አኪላ የሚያወሩትን የሚያምን፣ እኔ ዝም ብለው ያው ለፕሮፓጋንዳ ይጠቅማል ምናምን ብለው የሚከተላቸው መስሎኝ ነበር ብዙ ሰው። Actually የሚያምን ሰው አለ። የትምህርት በተለይ ይሄ የነገነት ዘውዴ ጊዜ የነበረ የትምህርት ስትራቴጂያችን failure በደንብ ማሳያዎች ቲክቶክ ላይ በብዛት እናያለን። እና ይመኑ ምን ታደርጋለህ? ይመኑ። እኔ አሁን አንድ የማይገባኝ ነገር አቶ ኤርታቸው ብልጽግና ለማድረግ ከመጣጣር ወደዚህ ወደዛ ከማድረግ እሳቸው አይደሉም የጻፉት። Document ኡን የጻፉት በጣም የሚታወቁ ታች ድረስ አቶ ኤርታቸው ራሳቸውም ደግሞ ታች ድረስ ወርደው አብረው የሰሩ ናቸው። ይሄን አካሄድ አንቀበልም አይቀልም እንዴ? ይሄ ሁሉ ውጣ ውረድ እኮ ትክክል አይደለም። የኦሮሞን ሕዝብ ጋላ እያልክ የኢትዮጵያ ፖለቲካ ውስጥ ቦታ አታገኝም፣ አያኗኑርም ማለት እኮ በቃ የሰለጠነ ማህበረሰብ አነጋገር። ይሄ ደግሞ ማኒፌስቶ ተሰራ ተብሎ ስሙ ተጽፎ በስነ ስርዓት ባጁ እኮ ተለጥፎ እኮ ነው፣ ሎጎ እኮ ተቀምጧል። አፋብኃ ሎጎ ተቀምጦ ነው የወጣው። ስለዚህ አፋብኃ መግለጫ ይስጥ፣ ይሄን ያስተካከል፣ ይሄ ትክክለኛ አካሄድ አይደለም ማለት ያው መግለጫ መስጠት ከቻለ ነው። 13 ናቸው። 13 የተለያዩ መግለጫዎች ልንሰማ እንችላለን። ቢያንስ አራት የተለያዩ መግለጫዎች እንጠብቃለን። ግን ያለውን ያህል ይልቀቅ ብሎ እንደዛ ራሱን መቆጠብ አይችልም እንዴ? Political currency ህን ለምን እዚህ ላይ ታወጣለህ? አሁን እንደነ መሐመድ አይነት ሰው ከሆንክ ሁሉም ቦታ ነው የምታወጣው political currency ህን፣ because ሀሳብህ በኢትዮጵያ ፖለቲካ ውስጥ ተፈላጊነት ሊኖረው አይችልም ለዘላለም። በሚስጥር ይዘው ከወንበራቸው ስር ደብቀው የሚንቀሳቀሱት ሌላ ነገር አለ። ሲነጋ ወሎዬ ነኝ ይላል፣ ከዛ አማራም ያደርገዋል፣ ከዛ እንደ ኦሮሞም ያደርገዋል ጀዋርን ሲያይ፣ ከዛ ደግሞ ፍልስጤማዊ ነው፣ እዛ ደግሞ ምናምን የሆነ fish ይሸተኛል ይላል። ጺምን መታጠብ ነው fish ከሸተተ ጺም ላይ ይሆናል ያለው fish ኡ። እና እነሱ አሁን እንደዚህ
አካሄድ ቴዲ ይሄ የሚያስቅ ጉዳይ አይደለም።
እሺ፣ አካሄድ አካሄድ።
የመጀመሪያው ሀሳብ ካለህ ይሄ አሮጊት አያትህ ጋር ተቀምጠህ
No, አይ አካሄድ አይደለም፣ ይሄ አካሄድ አይደለም። አልቻልኩም።
Okay፣ ይኸውልህ አያና በጣም wise ለመምሰል አትሞክር። አካሄድን አስተካክል።
እንደዛ አሁን ያለነው በአያና ሰዓት ነው።
ሀሳብህን
አካሄዱ
Okay። ስለዚህ ሀሳቡን
ሰዓቴን ትይዝልኛለህ ግን ተጨማሪ ደቂቃ ይኖረኛል።
ይያዝልሃል፣ ይያዝልሃል። ሀሳብህን በሀሳብ okay። እዚህ ጋር ቅድም ሲናገር religious ነገሮችን እያነሳ የራሱን አጀንዳ ሲሰራ ነበር። መልሶ ደግሞ አሁን ሰዎችን በሌላ መንገድ ለመናገር እየሞከረ ነው ያለው። So I don't want የሚያስቅ ጉዳይ አይደለም። ስለዚህ ሀሳብ ከሆነ አንተ ቤት
Comment አንተ ራስህ እኮ በ comment እኮ አንተ ራስህ እኮ እየሳቅህ ነበር።
ነው አልተናገርኩም። እኔ
እየሳቅህ ነበር እኮ አንተ ራስህ በ comment።
ቆይ፣ አካሄዱ ምንድን ነው?
አልሳቅኩም።
አሁን አካሄዱ ምንድን ነው መሐመድ?
የራስህን የድንቁርና አስተሳሰብ ለራስ ያዝና በተናገርኩት ሀሳብ ላይ ሂድ።
Guys, hello። አንድ ጊዜ።
ይቅርብህ።
አንዴ አንዴ፣ እኔ ሳስገባችሁ እኮ በጣም ተከባብረን ነው። ትላልቅ ፖለቲከኞች ናችሁ አይደለም እንዴ? አካሄድ ከተባለ አያና ሲናገር ያጠፋው ስድብ የተጠቀመው ንግግር ካለ ይሄ ይወገድልኝ ነው የምትለው እንጂ በሱ ደቂቃ ላይ ገብተን የእሱን የአየር ሰዓት እኮ መውሰድ አይደለም። የተናገረው አስቀያሚ ንግግር አለ፣ ስድብ አለ።
አዎ።
አሁን ስለ እኔ
ጢምህን ታጠቡ ብሎታል። ከቆሸሸ ጢምህን ታጠቡ ማለት ይሄ በእስልምና ሃይማኖት ሲሰግዱ የሚያደርጉትን ሸቶ ከሆነ ማለት ትክክል አይደለም።
ይርታቸው ይርታቸው፣ ተው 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 ተው።
ከዛ አንጻር አላየሁትም።
እኔና አያና እንተዋወቃለን። አያና ይኸውልህ
ሰዓት ሰዓት እኮ ይመጣል፣ ችግር የለውም። አሁን ለምሳሌ ቅድም ሲናገር እና አኪላንም ወይም ደግሞ ዘራቆውን በነበረበት ሰዓት ጺማችሁን አሳድጋችሁ ምናምን እያላቸው ነበር። እና ያው እናንተ ካያው ከጠመዘዛችሁት ሁሉም ነገር በነገራችን ላይ ይጠመዘዛል።
እኔ አሁን ስለ ጺም አላነሳውም። I don't
ሌላ ከዛ ውጭ የተጠቀመው ንግግር አለ። አሁን እኔ አስቆማለሁ እኮ፣ ችግር የለውም።
አያና አንተ ቤት ውስጥ መጥቶ አያና ሀሳብ ተናግሮ የሚሄድበት ጊዜ በጣም ውስን ነው። እያወራን ያለ ነው አንተንም የሚያሳስብህ ጉዳይ ሁላችንም የሚያሳስብ ጉዳይ ነው። ከዚህ በፊት ተመሳሳይ ነገሮች happen አድርገው ኦሮሞ ውጣና ቆይ let me talk።
ነው እየመከረኝ ነው ወይስ አካሄድ?
አሁን አልገባኝም።
ነው አካሄድ ነው የተናገርኩ ያለሁት።
እሺ፣ አካሄዱ ምንድን ነው? Pause አድርጌዋለሁ ደቂቃውን።
በሀሳብ ላይ የምትናገረው ነገር ሀሳብ ካለ ተናገር ነው እያልኩ ያለሁት። ከዛ ውጪ የ personal አታድርገው። You are old enough፣ እንደ old አውራ ነው።
እሺ።
ስለዚህ አንተ ደግሞ ቤትህ እስከሆነ ድረስ አንተ ቤት ስንመጣ አንተን አክብረን ነው የምንመጣው። የማንም ጋጠወጥ እንደፈለገ እንዲናገረን አታድርግ።
አንዴ፣ እኔ ይሄንን አልፈቅድም።
ያ ስለዚህ ንግግሩ ጋጠወጥ
አንዴ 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 አንዴ፣ ሰው በምሰጠው ደቂቃ ከፈለገ ፖለቲካውን upside down አድርጎ ይናገር፣ ስድብ እስካልተጠቀመ ድረስ። የሚፈርደው አድማጭ ተመልካች ነው። ሀሳቡ ሀሳብ ነው፣ ሀሳቡ ሀሜት ነው። እናንተ አይደለም የምትፈርዱት። እዚህ ጋር 1600 ሰዎች አሉ። እናንተ የምትቆጣጠሩልኝ ከጆሮ ያመለጠ ስድብ ካለ ነው። አያና በንግግሩ ስድብ ከተጠቀመ ይሄኛው ስድብ ነው አስቁምልኝ በል አስቆማለሁ። በተረፈ ግን ንግግሩ relevant ነው ወይስ irrelevant ነው? አድማጭ ተመልካች ይፈርዳል። በአድማጭ ተመልካች ስራ ውስጥ አንግባ። በዚህ አውድ ነው የምንነጋገረው። ከፈለክ እኮ በ7 ደቂቃ እኮ እንደ መስፍን ፈይሳ እኮ አሁን ገብቶ ተናግሮ የወጣውን አይተሃል፣ አድምጠነዋል። ያን ብቻ ነው የምታደርጉልኝ please። እሺ። በተረፈ ግን አካሄድ በሚል እንትን ገብታችሁ ስድብን አትጨምሩ please። እንደዛ ስለምታደርጉልኝ ከልብ አመሰግናለሁ። እሺ አያና፣ ደቂቃ pause አድርጌያለሁ። ቀጥል።
አዎ፣ አይ እንትን አለም ሀሳቡ ላይ እኔ እንደፈለግኩ ነው የምናገረው። ጥሩ ጥሩ አቅርበኸዋል። ቅድም እንዳልኩ ነው። ይሄ ዝም ብለህ ሁሉ ቦታ ላይ አሁን በዚህ ሰዓት ካሜራ on አይደለም እንጂ ጠረጴዛ የሚያክል መነጽር 12 ጊዜ ወደ ግንባር ተገፍቷል። ይህን እንግዲህ ገምጋሚዎች ሊያቀርቡት ይችላሉ በግምት ማለት ነው። ከዚህ በፊት የነበረ data ን ሰብስበው አዋቂ ሊያስመስልህ ማለት ነው። ኪኒን ለመቁጠር የተሰጠህን ዲፕሎማ 12 ጊዜ screen ላይ ያመጣህ ከሰው ጋር ትዳረቅበታለህ። የምንወያየውን ነገር የሚመጥን አካሄድ እንኳን ጠይቀህ ማቅረብ ትቸገራለህ። እንዴት አድርገን እንደምናሰለጥን ነው ግራ ይገባን። እና አሁን ጃዋር መሐመድን ተከትዬ ኦሮሞ ገብቻለሁ ነው። ከነገ ወዲያ ሌላ የወሎ አለ። ከዛ አማራ ቅልጥ ያለ አማራ ታጋይ ሆኖ ይመጣል። ለነዚህ ይሆናል። ግን አንድ ቦታ ይዘን ነው የምንሄደው ለሚሉ ሰዎች አይሆንም፣ ተው። ስለዚህ መሽለጥለጡን ትተን ግልጽ በሆነ ሁኔታ ይሄ ማኒፌስቶ የጻፈው አካል credential ያለው አካል ነው። Credential ኡ ደግሞ እዚህ ውስጥ ካላችሁ ከነ ታምራት ላይ ሻንጣ ጎታቾችም ከነ ውበቴን ጠብቄ ተቁለጭልጬ ወጣው የምትሉትም ከነማንም ይበልጣል። ብላቴናዎች እነ ሞሼ ሲናገሩ ሰምቻለሁ። አልፈርድም። አሁን እነሱ ከነሱ በፊት ሻንጣ የጎተቱ ሰዎች ያሳዩቸውን ሊጎትቱ ነው የመጡት። ሞት ለብአዴን የሚል ነገር የሚያወራ ራሱ ብአዴን ያባረረው disgruntled employee ማለት ነው። እንዴት ሞት ለብአዴን? ብአዴን ማለት ምን ማለት ነው? ብሔረ አማራ ማለት ነው። ሞት ለብሔረ አማራ ዲሞክራሲያዊ ድርጅት እያልክ ማለት ነው። ፈርሷል ድርጅቱ፣ አሁን PP ነው ያለው፣ ብልጽግና እና ሞት በራስ ክልል ላይ፣ በራስ አስተዳደር ላይ፣ በራስ ህዝብ ላይ የምታውጅ፣ ከዛ መተህ እንትን ሀገር ሰው ሞቷል እሱን ለማስቆም ነው የተነሳሁት፣ እዛ ደግሞ ሰማይ ቢወድቅ እኔ ላይ ነው የሚወድቀው ትላለህ። ምንም የማይጥም የማይመሳሰል ነገር ነው። ህዝቡ እዚህ ላይ ደፍሮ ስለማይወጣ የሌባ አይነ ደረቅ ተመልሶ ልብ ያደርቅ ይሉት አይነት ፊት ለፊት ዝም ብሎ ስለማይጋፈጥ እንጂ ከስር ያለው ይበልጣችኋል፣ ያያችኋል፣ ይስቅባችኋል እኮ። Emoji እኮ ዝም ብሎ አይደለም። ስለዚህ አንዳንዴ ሰብሰብ እንብል። ትክክለኛ የፖለቲካ ጥያቄ የፖለቲካ ጥያቄ፣ ህዝብ ላይ ጥላቻን ሃይማኖትን የማያካትት secularism የሌለው ማኒፌስቶ ወጣ። ይሄ ማኒፌስቶ አንቀበለውም፣ አለቀ። ከዛ ሌላ ነገር ማውራት እንችል ነበር። ይህም ሁሉ ሰዓት ሂድና ማን ነው ሞሼ ነው አይደለ የሞራል ጥያቄ ብሎ ተሳዳቢ ሰውዬ የተናገረውና ማኒፌስቶን እስቲ አስበው። I mean ልጅ ነው ግን አንድ ማኒፌስቶ ድርጅት ደረጃ ሎጎ ተደርጎበት የወጣ ማኒፌስቶ እና አንድ ሰውዬ ቲክቶክ ላይ ስድብ የሚሳደብ፣ ሌላም ተሳዳቢ አለ። አማራ ነኝ የሚል ተሳዳቢ፣ ኦሮሞ ነኝ የሚል ተሳዳቢ፣ ወላይታ ከምባታም እኮ አሉ እኮ፣ አታዩቸውም እንጂ ግርግሩ እዚህ ሶስቱ ብሔር ላይ ስለሚበዛ ተሳዳቢንና ዶክተሮች ተሰብስበው የጻፉትን ማኒፌስቶ ጎን ለጎን አድርጋችሁ ታወራላችሁ። መሸፋፈኑን ምን አመጣው? ውስጣችሁ አለ እንደ ይሄ ነገር። ቅድም ለዛ ነው ህዝቤን ላንቃ ምናምን። Of course ህዝቤን አነቃለሁ። ህዝቤን አነቃለሁ ማለት ወደ ግጭት ወደ ብጥብጥ አይደለም። ህዝቤን ማነቃው እነኚህ ህዝብ የማይወክሉ የህዝብን ስም ብቻ ይዘው የሚንቀሳቀሱ አካላት አሉ። አንድ ፊት የላቸውም። በሄዱበት ቦታ ሌላ ናቸው። መልካቸው ይቀያየራል። እነሱን እንዳትሰሙ፣ አብሯችሁ እየተጋፈጠ ያለን አካል አዳምጡ፣ የምታርሙን እሱን አርሙ ብዬ አነቃለሁ።
አንድ ደቂቃ አለ አያና።
አዎ፣ እና በዛ ደረጃ ነው እየተናገርኩ ያለሁት። አንዳንድ ጊዜ የሆነ ሰው ሲናገር እናንተ የምትናገሩትን ነገር ደግሞ አትዘጋጁ። Because የምንናገረው ነገር ዝም ብሎ እንደ ጃንጥላ ላያችሁ ላይ እየፈሰሰ ወደ መሬት ሲወርድ እየሰማ ነው። 2 ዓመት ሙሉ ሰብከን ዛሬም የምታወሩት ነገር I don't know፣ ምናልባት እርስ በርስ ትሞጋገሱበት ይሁን ጥሩ ነገር አውርታችኋል ይሏችኋል መሰለኝ። ከዚህ ምንም እኮ ምንም ጣዕም የሌለው እኮ ነው። ውሻ በጨው የማይበላው ወሬ ፖለቲካ ብለን አውርተን ከምንበተን በተረጋጋ መንፈስ ይሄ መሆን የነበረበት ዩሪ እዚህ ላይ ስሙን አንስቶታል። I think መሐመድ ነው ያነሳው። ዩሪን ስም ማንሳት እራሱ አትችሉም በዚህ ደረጃ። እኔ በብዙ ነገር አልስማማም፣ ግን at least ይሄ ድርጅቱ አይደለም መግለጫ እንዲያወጡ እንጠብቃለን። ስህተቶቹ እነኚህ ናቸው ብሎ ተናገረ፣ በራሱ መንገድ ማለት ነው። በጣም ብዙ ችግሮች አሉ፣ ብዙ የምነቅፍበት፣ ያው ጠብ ነን ታውቃላችሁ፣ በአንዳንድ ፖለቲካ ግን at least በዛ ደረጃ መመጠን መቻል አለባችሁ። የኦሮሞ እዚህ ሆኗል፣ የእንትና ተሳዳቢ የምናምን ምንም የማይመጠን ነገር ነው። አቶ ይርታቸው አሁን ወደ ሙስሊም ወደ ምናምን ለማድረግ የሞከርከው የሚያስቅ ነው። ራስህ you are in hot water። አንድ ይሄን ብቻ ተናግሬ ልጨርስ። እኔ ብዙ ጊዜ በተለይ የአማራ ባህል ነገር ቋጠር ማድረግ፣ መያዝ፣ ሚስጥር መጠበቅ ላይ ጠንካራ ነው። እኔ አቶ ይርታቸው እንዴት በዚህ ደረጃ ቦምብ የሚያክል ነገር leak እንዳደረጉ አይገባኝም። ይጠራሉኝ። ደህና ደሩ።
Okay, thank you። እዚህ በተለይ ፖለቲካ ለመስራት የምትመጡ ሰዎች በፖለቲካዊ ቋንቋ አንዳችሁን አንዳችሁን አፈር ከድሜ የምታበሉበት ነው። ብቻ በፖለቲካዊ ቋንቋ ይሁን፣ I don't care። እኔ በመፍራት እና በመንቀጥቀጥ የምጠብቀው ህዝብን ነው። ኦሮሞ አያድንህም፣ እዚህ አማራ አያድንህም፣ ትግራይ አያድንህም። ራስን ችለን የመጣው የሚያድንህ የራስህ እውቀትህ ነው። እናንተም ተለብልበው ሲመጡ ምን ስትሰራ ነበር በሶ ጨብጣሉ ብላችሁ ነው መገምገም ያለባችሁ። ህዝብ ጋር ሊያላትሙባችሁ ሲሉ እዚህ ጋር ፖለቲካ ተገናኝተን ነው እያወራን ያለነው። በተረፈ መሀል መሀል ላይ ማዝናናት አለባችሁ እኮ። እኛም እኮ ህዝብ አንዳንዴ መሳቅ አለበት፣ መነቃቆር አለባችሁ በፖለቲካዊ ቋንቋ። ስለዚህ ብቻ በፖለቲካዊ ቋንቋ ይሁን፣ ሁላችሁም የሚተኮስባችሁን ጥይት ለመቀበል ዝግጁ መሆን አለበት። እንዳታለቅሱ። እያየ ገባበት ሜዳውም ይኸው ፈረሱም ይኸው። እሺ፣ ከአያና ቀጥሎ ወደ መሐመድ ነው የምንሄደው።
No፣ አይደለም። አማራ ስትሮንግ ነው። ከአማራ ስትሮንግ ነኝ።
ነው። Okay፣ አማራ ስትሮንግ።
Okay, thank you ቴዲ። ባለፉት እንደው ወያኔ ከገባበት ጊዜ ጀምሮ ኢትዮጵያ ውስጥ አንድ ጥሩ ነገር እንዲያው የታዘባችሁት ብትሉ እኔ የመጀመሪያ ማነሳው ካድሬነትንና አጎብዳጅነትን መጸየፍ ነው። ሰው at least ቅድም አሁን አንድ ወንድማችን መጥቶ አያና ኢትዮጵያዊ ነው፣ ልልና እንደዚህ ናት፣ እኔ መንግስትን አልደግፍም፣ ሰዎች ሆዳም ይሉኛል ምናምን የሚያሳዝን ድምፅ ነው የተናገረበት። እንትን ለማለት አይደለም። ይሄንን you see ጽዩፍ አድርጎታል ሰው። አንድ በጣም ደስ ከሚለኝ ባህላችን ማለት ነው ለመንግስት ማጎብደድ። ሀገርን መውደድና መንግስትን መውደድ ይለያያል። Loyalism እና patriotism ይባላል። Patriot የምትሆነው ሀገርህን defend ስታደርግ ነው። Loyalist ስትሆን ደግሞ ካድሬ ስትሆን ነው። ለአሁን ሀገር እየገዛ ላለው መንግስት ለማንም እናቴን ያገባ ሁሉ አባቴ ነው ብለህ አንገትህን ደፍተህ የምትኖረው ማለት ነው። አሁን የምናያቸው ካድሬዎች እነዛ ናቸው። ጭራሽ ስለ ሀገር መውደድ ሊያስተምሩን ይፈልጋሉ። ሀገራችንን ስለምንወድ እኮ ነው መንግስትን የምንቃወመው። መንግስትን የምንቃወመው ስልጣን ያስንለው የሰርግ decoration ነው መስራት የምችለውና የምፈልገው ብሎ priority ው እንደዚህ ያደረገ መንግስት የምንወዳት ሀገራችንን እያጠፋ ነው። We are patriots actually። እናንተ loyal ናችሁ፣ loyalist ናችሁ። ትበላላችሁ፣ ትጠጣላችሁ፣ ምንም ነገር አልጎደለባችሁም። ያው የሚበላ የሚጠጣ ደግሞ ያው ምንድን ነው የሚባለው? መለስ ዜናዊ አንዴ ሲናገር አህያ እኔ ከሞትኩ ሰርጓ ይብቀል ያለችው አለ። ትልቅ ዓይን አላት ግን በቅርብ ነው የምታየው። ትልቅ ጆሮ አላት ደግሞ ብዙ አትሰማም። እና እንደዛ ስለሆናችሁ ነው እና አይፈረድባችሁም። So ስለ ሀገር መውደድ ልታስተምሩን አትፈልጉ። You are loyal to your circle እና your government, not to the country። የመጀመሪያው መሰመር ያለበት። ሁለተኛው ነገር ህዝባችን እናደራጅበታለን። በዚህ document ያዘጋጃችሁትም እኮ ለዛ እኮ ነው አይደል? መጀመሪያም እኮ ስታዘጋጁትና ይሄን ነገር በውስጥ ተነጋግራችሁ መጥታችሁ አጀንዳ ስታደርጉት እኮ ህዝባችሁን ለማደራጀት አስባችሁ ነው። Of course እሱን ነው የምታደርጉት። ሌላ ምንም የምታደርጉት ነገር የለም። ምክንያቱም በስሙ ምላችሁ ተገዝታችሁ፣ በስሙ ብዙ አማራ ጨፍጭፋችሁበት፣ ብዙ ጉራጌ አፈናቅላችሁበት፣ ብዙ ጥፋት ከሲዳማው ከምኑ ጋር አላትማችሁት ስልጣን የያዛችሁበት የኦሮሞ ህዝብ እየጠየቀ ነው ጥያቄ። የት አለ የኔ ድካም፣ የት ያለ የኔ እረፍት እያለ ነው። እነ ሚልኬሳ ሚደግሳ እየጠየቁ ነው። እነ ጃዋር መሐመድ እየጠየቁ ነው። እነ ታየ ደንዳ እየጠየቁ ነው። ስለዚህ ይሄ ጥያቄ ሲመጣባችሁ መልሳችሁ ይሄን ህዝባችሁን ከሌላው ህዝብ ጋር ማላተም ነው የምትፈልጉት። ይሄንን ህዝብ እንደ ማስፈራሪያ hostage አድርጋችሁ ነው መያዝ የፈለጋችሁት። አማራው መጣልህ፣ አማራው ሊያጠፋ ነው፣ አማራው እንዲህ ሊያደርግ ነው የሚለው ነገር ነው የበሰለ ፖለቲካ የሰራችሁበት ሰው። ስለዚህ እሱን ባታደርጉ አይገርመኝም፣ አይገርምም። ስለዚህ okay። ስለዚህ እናንተ ይሄንን አሁን የምታደርጉትን ነገር ብታደራጁ ገና እኮ አማራው አማራ ነኝ ሳይል በስሙ እኮ ህዝብ አስነስታችሁበታል እኮ።
አይደለም አሁን ነቅቶ ታጥቆ ተደራጅቶ ይሄ ስርዓት ካልተለወጠና ሁሉም ህዝብ እኩል የሚኖርበት ስርዓት እስካልመጣ ድረስ አልታገልም ብሎ ይቅርና ገና አማራ መሆኑን ሳያውቅ ቅድም እንደተናገርኩት እንቁፍቱ ገደል ውስጥ የዶክተር ደብሩ ዘመዶች 50 ምናምን የሚሆኑ አይናቸው እያየ ገደል ጥለዋቸዋል። እንዲህ አይነት ትውልድ እንደ አንድ አይነት ስርዓት ተክላችሁ አሁንማ እንዴት እችን አጀንዳ develop አድርጋችሁ አትሞክሩም? ትሞክራላችሁ። ግን የኦሮሞ ህዝብ ነቅቷል ብዬ አስባለሁ። አሁን የበቃው ይመስለኛል፣ የሰለቸው ይመስለኛል። ለዚህ ነው ዝመት ሲባል የማይዘምተው፣ ተነስ ሲባል የማይነሳው። ለዚህ ነው እያስገደዳችሁ እያዘመታችሁ ያላችሁትና ተመልሳችሁ ወደ ውስጣችሁ ተመልክታችሁ ለሀገር የምታስቡ loyalist የሆነ ሰው በሆዱ ነው የሚያስበው። ካድሬ በሆዱ ነው የሚያስበው። አሁን ለካድሬዎቹ አይደለም የምናገረው፣ ምክንያቱም ካድሬ ሆዱ ከሞላ ለማንም ይገርዳል። በቃ ለማንም ይሆናል። አብይ አህመድ ለነመለስ ጋር ይሰራ ነበር። አሁን ደግሞ ለራሱ ይሰራል። ከዛ አለና ኃይለማርያም እያለ ነገ ደግሞ ሌላ ቢመጣ ደግሞ እየተገለባበጥክ የመቀጠል አይነት ነገር ነው የሚኖረው። ህዝቡ የሚሰማው ትክክለኛው መሬት ላይ ያለው ህዝብ ግን ነቅቶ እኩል እንደሌላው ህዝብ ልክ እንደሌላው የኢትዮጵያ ህዝብ ሊታገላችሁ ያስፈልጋል ብዬ አስባለሁ። ከዛ ውጭ እንግዲህ የጋሽርታቸውን ነገር ያው 500 ዶላሩ እንደተያዘ ነው። በዋትሳፕ group ኦች የሚሰሩ እንደዚህ በውስጥ በውስጥ እየተሰሩ እየተነጋገሩ ከመስፍን ፈይሳም ጋር ደግሞ ከፋኖ ከሌም ጋር ሁሉም ጋር አትበላም። አሁን ያለው የፖለቲካ አስተላለፍ እንደሱ አይደለም፣ እንደሱ አይደለም። እና ጋሽርታቸው ወደ ቀልብ ተመለስ። ከመስፍን ፈይሳም ጋር ከና አያናም ጋር በውስጥ የምትቀያየረውና የምትሰራው ነገር ካለ እሱን ተወው ይቅር ማለት እፈልጋለሁ። ካድሬነት ይውደም፣ አጎብዳጅነት ይውደም፣ ሆዳምነት ይውደም። እንግዲህ በሰላም የምንኖርበትና የምንተርፍበት አገር ተርፎ ሁላችንም ይሄ ሁሉ አልፎ ሁሉም ተከባብሮ የሚኖርበት ሀገር እንዲመጣ ስሩ። ለኢትዮጵያ የሚበጀው ስርዓታዊ ለውጥ ነው ቴዲ። ይህን ሁሌ እኔ የምለው ነገር አሁን ባለው ስርዓት ውስጥ ለውጥ እንዲመጣ የምትፈልጉ ካላችሁ፣ ሀገራችሁን እንወዳለን የምትሉ ሰዎች ካላችሁ ስርዓታዊ ለውጥ እንዲመጣ ስሩ። አንደኛና ሁለተኛ ዜጋ ባለበት ሀገር ውስጥ ለውጥ አይመጣም። ይሄ ነው ቴዲ። Thank so much.
Thank you። እኔ እዚህ ሳይበር ላይ እንደው ብትስማሙና እናንተ እንደው እዚያም ያም እየመጣ አውሎ ነፋስ ላይ እንዳለች ቅጠል ከሚወዘውዛችሁ አማራ Strong፣ ሞሼ፣ United አማራ፣ አማራ አኪላ ለእነዚህ ልጆች አንድ ላይ ኃላፊነት ሰጥታችሁ በተጠያቂነት ሳይበሩን ቢቆጣጠሩላችሁ ብዬ አስባለሁ። አንደኛ በቪዲዮ የሚታዩ ልጆች ናቸው። ጆሮአቸው፣ አይናቸው ሲንቀሳቀስ ታያለህ። በተዋረድ ወጥ የሆነ ተነጋግረው እነዚህ እናንተ ተነጋግራችሁ ቢያንስ ይሄ የሳይበሩን ጉዳይ እንኳን ቢያንስ ወጥ የሆነ ነገር እንኳን ማድረግ ብትችሉ አንድ ነገር ነው ብዬ ነው የማስበው። ቁም ነገር እኔ በጣም በጣም ማከብራቸው በጣም ወዳቸው ሰዎች ናቸው። ያ ቢሆን ቢያንስ የሆነ ቅርጽ ያለው ነገር ይታያል ብዬ ነው የማስበው። ሌሎቻችሁ ምናልባት እንትን አያሌው መንበር በጣም ራሱ አያሌው መንበር በጣም ማከብረው ልጅ ሞሼ ጠቅሻለሁ። ሞሼ ያልጠቀስኳችሁ ቅር እንዳትሉ፣ ምናልባት እንደ አጋጣሚ እዚህ ላሁን stage ላይ ስላየኋቸው ነው። እና በጣም የምታከብሯቸው እኮ የምታዩቸው እኮ የአማራ ልጆች አሉ እኮ በቪዲዮ የምታዩቸው። እንዴት በቪዲዮ ማታየው ሰውዬ አንተ በነፍስ በቪዲዮ ስለምታየው ሰውዬ እንዴት ሲናገርልህ ትፈቅዳለህ? በቴሌቪዥን ዘመን እንዴት ወደ ሬዲዮ ዘመን ሲመልስ ማለት ነው። እና ቢያንስ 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 እነዚህ ልጆች ስሰማቸው ቢያንስ እናንተም ያን ብታደርጉ ለማለት ያህል ነው። በተረፈ ያው እያወራን ያለ ነው ተጽፎ ስለመጣው ማኒፌስቶ ነው ለማለት ያህል ነው። መነቋቆር በፖለቲካዊ ቋንቋ ለዘላለም ይኑር። እኛም መሳቅ አለብን። እናንተ ስትናጩ ስትነቋቆሩ ህዝባችንን በመፍራትና በመንቀጥቀጥ እንጠብቃለን። መሬት ላይ ያለውን ህዝብ በመፍራት እደግመዋለሁ፣ በመፍራትና በመንቀጥቀጥ እንጠብቃለን። ፖለቲከኞች ግን እርስ በርስ ሲናጩ እናያለን። ይሄን ነው በዚያ ወደ ነው እያወራን ያለ ነው። ከአማራ Strong ቀጥሎ ወደ ማን ነው? ወደ ማን ነው?
እኔ ነኝ።
ሞሼ ዳን።
እኔ ነኝ። Thank you። እሺ እንትን አያና ቅድም አንተ የተናገርከው ነገር አያናን ይመለከታልና ያው ላሳስብ ብዬ ነው። የገነት ዘውዴ ልጆች አለ፣ ያው እኛን ለመጥቀስ ነው። ትክክል ነው። 30 ምናምን ዓመት ሆኖናል። ከ60 ዓመት በላይ ደግሞ ጡረታ ውጡ ብለሃል አንተ። ስለዚህ እሱ የገነት ዘውዴ ልጆች ካልሆኑ ከነጋሽርታቸው ጋር ያው ጡረታ የሚወጣ ነው፣ የሚጠበቅ ነው። አያና ስማልኝ ልልህ ነው የቴዲን መልእክት።
So አንድ ማለት የምፈልገው አለ። ለአያናና ልዕልና ቅድም ሲናገሩ ሊያሳስቡ የፈለጉት የዚህ ነገር ጠማቂ በዋነኝነት ሻዕቢያ ነው ብለው ሊያስገነዝቡ ያሉ አለ። ያው እኔ አላምንም፣ ግን እዚህ የሚያምኑ ሰዎች ካሉ እንደማይሆን እሱን አሳይቼ ልለፍ። ምክንያቱም እንግዲህ እዚህ ያላችሁ ሰዎች በቀናነት አስቡ። ሻዕቢያ በአሁን ሰዓት የአማራ ፋኖ እንቅስቃሴ በዚህ document ላይ በአብዛኛው defamation ነው የሚሰራው። ይሄ document ወጥቶ ቢሆን ብሔር ብሔረሰቦች የአማራ ፋኖን እንዳይቀበል የሚያደርግ ነው፣ የማይቀበል፣ ምክንያቱም አላስፈላጊ ቃላቶችን የሚጠቀም፣ የሃይማኖት ልዩነቶችን የሚፈጥር፣ እንደዚህ እንደዚህ በማድረግ የአማራ ፋኖ አሁን ካለበት አቋም ምናልባት የወረደ ተቀባይነት እንዳያገኝ እንዲከስም የሚያደርግ ነው። Right? ሻዕቢያ ምን ይጠቀማል ከዚህ ውስጥ? ሻዕቢያ ምን ይጠቀማል? የአማራ ፋኖ እንቅስቃሴ በብሔር ብሔረሰቦች ውስጥ ቢጠላ፣ በራሱ በአማራው ማህበረሰብ ዘንድ በጥርጣሬ ቢታይ ሻዕቢያ ምንድን ነው ሊጠቀም የሚችለው? ይሄ ነው መሰረታዊ ጥያቄው እና አያና ሳይዘጋጁበትም የመጡት ይሄ ነው። ሻዕቢያ ቢሆን በዚህ ሰዓት ላይ የፋኖ እንቅስቃሴ ጎልብቶ እንዲወጣ፣ ጠንካራ መስሎ እንዲታይ፣ ሌሎች ብሔር ብሔረሰቦች የውሸትም ቢሆን እንዲቀበሉት የሚያደርግ ነገር ነው ሊሰራ የሚገባው እንጂ መንግስትን እመታበታለሁ፣ ከመንግስት ጋር ግጭት አደርግ እና አያና እንደሚሉት ነው፣ ግጭት አደርግበታለሁ የሚለው ኃይል በብሔር ብሔረሰቦች ዘንድ በጥርጣሬ እንዲታይ በማድረግ የሚያገኘው የፖለቲካ ትርፍ የለም፣ የለም፣ ዜሮ ነው። ሌላ አይነት ነገር ካለ ለዚህ ነው የሰነዱ ጸሐፊዎች ዝም ብለው አመጡትና ያው ሊለጥፉ የፈለጉት ሻዕቢያን መውቀስ ካለ የሻዕቢያን የሚወቀስበት መንገድ ይፈለግና ይወቀስ። የሰነዱን ጸሐፊዎች እኛ ግን እንወቅሳለን። የሰነዱ ጸሐፊ መንግስት ነው፣ መንግስት ነው። የጦስ ዶሮ ሊያደርግ ያስፈልገው እነ ኤርታቸውን በሻዕቢያ ላይ አንጠልጥሎ ሻዕቢያ ጻፈውና ምንም ሻዕቢያ ከዚህ political goal አያገኝም clearly። ስለዚህ ይሄን እዚህ ጋር አስምሮ ማለፍ ያስፈልጋል። ምንም ሊነሳ የሚችልም ነገር አይደለም። ሌላው
እስቲ መልስልኝ፣ በምን ይጠቀማል ስላልክ ምናልባት እኔ ካየሁት በተለየ angle አይተህ ከሆነ እስኪ ወይ አድማጭ ተመልካች ካየው፣ ለምሳሌ ገጽ 3 ላይ ጠላቶቻችን ከውስጥም ከውጭም ናቸው። በውስጥ በኩል የትግራይና፣ አስተካክዬ ላንብበው እኔ፣ የኦሮሞ ተስፋፊዎች ናቸው ይላል። አሁን ይህንን የሚሰሙ በትግራይና በኦሮሞ ሕዝብ ዘንድ ቅሬታ ፈጥሮ አማራን ጠላት አድርጎ የህዝብ ለህዝብ ግጭት ወይም ደግሞ የብሔር ለብሔር ግጭት ቢነሳ በዚህ ጉዳይ ላይ ሻዕቢያ አይጠቀምም?